አዳምጠኝ አንድ ጊዜ ቆይ። መጽሐፍ ቅዱስ
አዳምጫለሁ።
አላዳመጥከኝም። መጽሐፍ ቅዱስ ላይ ሰዎች ላልተገለጠላቸው ነገር እንዳይሰግዱ የሚናገር የመጽሐፍ ቅዱስ ማስረጃ አለ ወይ? እንደ ቅድመ ሁኔታ መጽሐፍ ቅዱስ የትኛው ክፍል ላይ ነው ላልተገለጠላችሁ ነገር እንዳትሰግዱ ያለው? ወንድማችን
Thank you ፈለግ ኢየሱስ። እሺ፣ ለምሳሌ ሐዋርያት 10 ላይ ጴጥሮስ ሲመጣ ቆርኔሌዎስ ሰገደለት አይደለ? ቆርኔሌዎስ ደግሞ እንዳትሰግድ አለው። እንዳትሰግድልኝ፣ ለምን እንደምትሰግድልኝ ብሎ ነገረው። So አሁን ቢሰግድም ባይሰግድም እኔም እኮ ቢገለጥልኝ እኮ ሰግዳለሁ። የሆነ ሰው ቢመጣና በአካል ባገኘው ሰግዳለሁ። ግን በምናቤ አስቤው
አሁን አንተ ትሰግድለታለህ ወይስ አትሰግድለትም አይደለም ወንድሜ ጥያቄ። ይኸውልህ አሁን ስለ ስግደት ዙሪያ ኦርቶዶክስ ቤተክርስቲያን የምታስተምረው ትምህርት አዎ እኮ ጥያቄ ደግሞ መጽሐፍ ቅዱስ መሆን አለበት።
ጥያቄን አምጣ አይደል ያልከኝ? ጥያቄ ጠይቅ አይደል ያልከኝ? እኮ ልጠይቃ።
መጽሐፍ ከማለት የአንተን ሀሳብ መጽሐፍ ቅዱሱ ባልደገፈበት ሁኔታ ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጭ ነው ማለት አትችልም። ከምን ውጭ በል ነው እያልን ያለነው?
ይሄ ልምምድ የለማ፣ ይሄ ልምምድ የለም እያልኩ ነው።
መጽሐፍ ቅዱስ አንድ ጊዜ አዳምጠኝ። ቆይ አንድ ጊዜ አዳምጠኝ ወንድሜ። ምኑንም ሀሳብ ሳሰማኝ ዝም ብለህ አትሂድ። ይኸውልህ ስትመጣ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ስትል ከምን ውጪ ነው እያልክ ያለው? ከኔ ምልከታ ከኔ አስተሳሰብ ውጪ ነው እያልክ ሳይሆን ከመጽሐፍ ቅዱሱ ውጪ ነው እያልክ ነው። ስለዚህ መጽሐፍ ቅዱስ ላይ አንድ ጥቅስ ስጠን። መጽሐፍ ቅዱስ እንደ ቅድመ ሁኔታ ላልተገለጠላችሁ ላላያችሁት ነገር እንዳትሰግዱ የሚል ሀሳብን የሚናገርበትን አንድ የመጽሐፍ ቅዱስ simple verse ስጠን፣ አንድ የመጽሐፍ ቅዱስ ማስረጃ። እኛ ደግሞ በተቃራኒው ሰዎች ያዩትም ያላዩትም ነገር እንደሰገዱ ወንድሜ ከመስጠቴ በፊት ጣልቃ ክርክር እንዳይሆን please አዳምጠኝ እኮ አንድ ማስረጃ ስጠኛ መጽሐፍ ቅዱስ እንደከለከለ
የሌለውን አንተ ነህ እንጂ የምትሰጠኝ። አንተ ነህ እኮ የምትሰጠኝ። እኔማ የለም አልኩህ እኮ። ከሌለ ከየት ላምጣ ነው እንዴ?
ወንድማችን ምናልባት ማትረጋጋ ከሆነ
ለትምህርት ለትምህርት ካልተጻፈልኝ ይኸውልህ፣ ቆይ፣ ኧረ እኔ ተረጋግቻለሁ።
ይኸውልህ፣ ቆይ አዳምጠኝ።
ፈሌ የአንተ አለመረጋጋት እኔ ውስጥ አይደበቃ።
ፈለገ
እኔ ተረጋግቼ ነው።
እሺ እሺ ቀጥል።
ከዚህ በፊት አውርተን እናውቃለንና መልስ የለውም። ከመጽሐፍ ቅዱስ ይጋጫል ወይም ይሄ መጽሐፍ ቅዱስ አይደለም ይልና ከመጽሐፍ ቅዱስ ግን ላልተገለጠ አትስገድ የሚል አንጣ ሲባል የለም። ከሌለ አንተ ያዝከው አንዱን መርጠህ ስለሆነ አሁን ምን ሞግተው ያንተን ሀሳብ መሆን የለበትም። ምክንያቱም ርዕሱ ከመጽሐፍ ቅዱስ የወጣ የሚል ነው። ከመጽሐፍ ቅዱስ የወጣ ለመሆኑ ማስረጃ ከሌለ አንተ ስለማትቀበለው ከሆነ አሁን ለመሞገት የገባኸው አንተን የማቆየት ምንም ግዴታ አይኖርብንም። ወይ ማስረጃ አንጣ ወይ ደግሞ
እኮ አንተ የምታደርገው ልምምድ ከየት ያመጣው ልምምድ ነው ንገረኝ እኮ እያልኩ ነው እኮ። እሱን ነው
ከመጽሐፍ ቅዱስ ያመጣሁት ልምምድ ነው። ከመጽሐፍ ቅዱስ ላይ ያመጣሁት ልምምድ ምንድን ነው? ስግደት የአክብሮት መገለጫ ነው። ስለዚህ አከብራለሁ። ነገር ግን ሲገለጥና ሳይገለጥ የሚል የሚለይ የመጽሐፍ ቅዱስ ክፍል ካለ አንተ አሳየኝ፣ ሲገለጥና ሳይገለጥ የሚል ከሌለ ጨረስን ማለት ነው።
የነፈሰበት ጥያቄ ሆነና ትንሽ ተቸገረ። ወንድማችን mic ን ክፈት።
ኧረ መልስ ስለሌለው ነው እኮ ፈለግዬ፣ የነፈሰ ሳይሆን መልስ
እሺ በቃ መልስ የለውም፣ መልስ የለውም። እሺ እግዚአብሔር ያክብርልን። ምናልባት ከሰዎች ጋር ትከሻ ለትከሻ ለመለካከት አይደለም ላይ የከፈት ነው መልስ ለመስጠት ነው። እና ከመጽሐፍ ቅዱስ ውጪ ነው ካላችሁ ከመጽሐፍ ቅዱስ ውጪ እንደሆነ proof አድርጉልን። በቃ አለቀ። እናመሰግናለን ወንድማችን። ጀለስ አይ ድንገተኛ ሆኖበት ነው። Anyways ድንገተኛ ሆኖበት ነው ሀሳቡ። ሌላ ጊዜ ተዘጋጅቶበት ሲመጣ ብኖረው ይሻላል። ከዚህ ቦታ ላይ በምንም ታምር ፈቅ አይልም። እስኪ moderator ኦች please ፕሮቴስታንት የሆኑ ሰዎች ካሉ አስገቡ ካሉ።
እንዴት ናችሁ ወገኖች?
Account ኡ ተሰርቆ ነው ወይስ ቤሊ ራሱ ነው?
አዎ አንዱ hack አድርጎኝ ነው።
የበለጡ account ነው ይሄ? የምር
እንደዛ አይባልም። አንተ ተው።
ያለ ስድብ ገባህ ብዬ ነው።
በሰላም ነው ዛሬ
በሰላም።
ዛሬ በሰላም ነው። ጾመኛ ነው ቤሊ።
እንዴት ናችሁ?
ሰላም ነው ቤሊ፣ እንዴት ነህ?
አለሁ አለሁ፣ ሰላም ነው።
አለን አለን። እንኳን ደህና መጣ ቤሊ። ከየት ቤተ እምነት ነው የመጣኸው?
እኔ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ከኢትዮጵያ አማኑኤል ህብረት ቤተክርስቲያን።
ፈለገ ትስቃለህ?
ኧረ ቤሊ አልረዘመም ግን ስሙ።
ቆይ ቆይ ላሳጥረው። ከአማኑኤል።
እሺ ቤሊ እንኳን ደህና መጣ። ችግር የለውም። ማንም ባያጥም ችግር የለውም። Okay፣ በየትኛው ርዕስ ዙሪያ ነው ጥያቄ ይዘህ የመጣው? ማለት የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብለህ የምታምነው ቤሊ?
ግና ያለን ፈልገኝ አማኑኤል።
ኧረ እባክህ ከፈለገ ካልወያይበት ተው።
አይ እሺ፣ አይ እንድታረጋግጥልን ነው፣ እርግጠኛው እንድትነግረን ነው። እሺ ቀጥሉ።
ችግር የለም። ከዛም ብመጣ መልሱልኝ። ፈለገ አሁን ወደ ሌላ አልሄድም። አሁን ልጁ የጠየቀውን ጥያቄ ነው የምጠይቀው።
ከዛም ከመጣ
ነህ አሁን ጥያቄ የሆነብኝ እኔ ልጁ የጠየቀው ነው።
መልካም። እሺ፣ ኦርቶዶክስ ቤተክርስቲያን
ከዘፍጥረት እስከ ራእይ ድረስ እንደናንተ በመንፈስ ለፍጡር የሰገደ ካላሳየን።
መልካም። ሰዎች ላላዩት ነገር እንዳይሰግዱ መጽሐፍ ቅዱስ እንደ ቅድመ ሁኔታ ይከለክላል? ጥያቄ።
አይ አንተ እኮ ያልከው ከኦርቶዶክስ ከምናደርገው ስህተት የሆነው አልከኝ። እኔ ስህተት የመሰለኝ ደግሞ መጽሐፍ ቅዱስ ላይ ያላገኘሁት ላላያችሁት ፍጡር ስትሰግዱ ነው።
ቤሊ አሁን እኮ የመሰለህን አይደለማ አሁን የምታወራው። ቤሊ ቆይ አሁን የመሰለህ ተው እንጂ ቤሊ፣ አሁን ጥሩ አልነበርክ እንዴ?
እሱን መልስልኝ።
አሁን እኮ የመሰለህን ነገር አይደለም ልትወያይ የመጣኸው። አሁን ከኛ ጋር የምታነሳው ነው። ይኸው መጽሐፍ ቅዱስ እንዲህ ይላል፣ እናንተ ግን ይኸው በተቃራኒ እንዲህ ታደርጋላችሁ ብለህ ነው የምታወራው። ስለዚህ በመጽሐፍ ቅዱስ ላይ ሰዎች ላላዩት ነገር እንዳይሰግዱ እንደ ቅድመ ሁኔታ የሚከለክል ጥቅስ አለ ወይ?
አዎ። Okay፣ መጽሐፍ ቅዱስ ላይ እናንተ የምታደርጉት ልምምድ የለም።
አለ ወይስ የለም? በመጀመሪያ ቤሊ ቆይ አለ ወይስ የለም?
እሱን ከየት ነው አሳየኝ ነው ጥያቄ።
ጥያቄ የጠየቅኩህን ብቻ please ቤሊ እባክህ በጌታ ብዙ እንዳንጫጫ። አሁን ለጠየቅኩ ጥያቄ መጽሐፍ ቅዱስ የሚናገረው ሀሳብ አለ? መጽሐፍ ቅዱስ እንደው እንደ ሀሳብ እንደ ቅድመ ሁኔታ
እኮ ስላላገኘው ከየት አምጥታችሁ ነው ብዬ ነው እኮ ፈለገ።
እሺ፣
ስላላገኘው ከየት አምጥታችሁ ነው ላላያችሁት ፍጡር የምትሰግዱት ነው የኔ ሀሳብ።
ሰዎች በመጽሐፍ ቅዱስ ላዩትም ላላዩትም ነገር ሰግደዋል። እኛ ክርስቲያኖች ያው መጽሐፍ ቅዱስ የማስረጃ ስላለ መልካም፣ እሺ፣ አሳይሃለሁ፣ ችግር የለውም።
እስቲ ያሳየኝ።
በአንደኛ ነገስት ለውጣል ጥቅሱን በቃል እየጠፋብኝ ስለሆነ አንደኛ ዜና መዋዕል ይቅርታ፣ አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ያለውን ቃል እስኪ አውጣና አንብበልን። ምን ይላል? ሰዎች ላዩትም ላላዩትም ነገር እንደሰገዱ ይናገራል።
እኔ አሁን እዚህ ስለ አንድ ስልክ ላይ ነው ያለሁት። አንተ አንብብልህ።
እሺ ላንብብልህ። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ቤሊ ለንጉሱ ሲሰግዱ ንጉሱን እያዩ ነው የሰገዱት ወይንስ አይደለም?
Okay፣ እያዩ ነው እንጂ።
እሺ ለእግዚአብሔር ሲሰግዱ እግዚአብሔርን እያዩት ነው የሰገዱለት ወይንስ አይደለም?
አይደለም።
መልካም። ስለዚህ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ መጽሐፍ ቅዱስ እንደ ሀሳብ በማስረጃ ይናገራል። በየትኛውም የመጽሐፍ ቅዱስ ክፍል ላይ ግን ሰዎች ላላዩት ነገር እንዳይሰግዱ የሚከለክል የመጽሐፍ ቅዱስ ማስረጃ የለም።
Okay፣ እነዚህ የምትሰግዱላቸው ነገሮች እግዚአብሔር ናቸው ማለት ነው። እግዚአብሔር ናቸው ሳታዩ የምትሰግዱላቸው
ቤሊ እኔ እግዚአብሔር ነው አላልኩም። አዳምጠኝ። እግዚአብሔር ነው አላልኩም። እኔ አሁን እኮ እኔ ሀሳብ
እኮ ታዲያ የእግዚአብሔርን ምሳሌ እዚህ ያመጣልኝ ለምንድን ነው
ቤሊ በህይወት ደስተኛ ነህ? ደስተኛ ነህ ቤሊ?
እንዴ? እንደዚህ አትደበቅ እንጂ የእግዚአብሔርን ምሳሌ እንዴት አመጣልኝ ለፍጡራን ነው የምልህ።
ጭንቅላት ቤሊ ቤሊ አሁን የሰጠው ሀሳብ እኔ ካነሳሁት ሀሳብ ጋር ምንም አይገናኝም አይደለ ቤሊ? ምናልባት አሁን የሰጠው የመጽሐፍ ቅዱስ ጥቅስ አንተ ካነሳው ጥያቄ ጋር በፍጹም አይገናኝም አይደል?
የፍጡራንን ሳታዩ ለፍጡራን ትሰግዳላችሁ ስል እግዚአብሔርን ለምን አመጣልኝ ነው የምልህ።
ቆይ ቤሊ መጽሐፍ ቅዱስ ይከለክላል ወይ?
እግዚአብሔር ናቸው ወይ?
መጽሐፍ ቅዱስ ይከለክላል ወይ ቤሊ? እባክህን መጽሐፍ ቅዱስ ይከለክላል? መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ ይላል?
እሺ እኔ የጠየቅኩ ምንድን ነው ፈለገ?
ጥያቄ
እስቲ ጥያቄን መልሰህ ንገረኝ። እኔ ላላየው ፍጡር ለእንዴት ሰገድክ ስል ላላየው እግዚአብሔር ምሳሌ የምታመጣ
ቤሊ መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ ነው ካልክ ቤሊ please አዳምጠኝ፣ please ተረጋጋና አዳምጠኝ። ይሄ ሀሳብ ከመጽሐፍ ቅዱስ ውጭ ነው ካልክ ከመጽሐፍ ቅዱስ ውጭ እንደሆነ proof አድርግልን። እድሉን እንስጥ። Okay፣ እድሉን እንስጥ።
እንዴ? አንተ መልስ እኮ አንተ አለኝ ላላየው ፍጡር የሰገደ አለኝ ብለህ ይዘህ ሄደህ ለእግዚአብሔርን አሳየኸኝ።
እድሉን እንስጥና proof አድርግልን። ቤሊ ከመጽሐፍ ቅዱስ ውጭ እንደሆነ proof ማድረግ አዳምጠኝ። ከመጽሐፍ ቅዱስ ውጭ እንደሆነ proof ማድረግ ትችላለህ ወይስ አትችልም? ይሄ ኦርቶዶክሲያን የሚያደርጉት እንዲህ አይነቱ ልምምድ አንተ ያልከው ልምምድ ከመጽሐፍ ቅዱስ ውጭ እንደሆነ proof ማድረግ ትችላለህ?
አንተ አሳየኛ። ልምምዳችሁ ከየት ነው የመጣው?
ከመጽሐፍ ቅዱስ ውጭ ነው ብዬ አላምንም።
ከሐዋርያት ነው? ከነቢያት ነው? ከየት ነው የመጣው?
አዳምጠኝ። አንተ ማረጋገጥ ትችላለህ ወይስ አትችልም? ቤሊ፣ የመጨረሻ ነው እድል የምሰጥህ። እሺ፣ ትችላለህ ወይስ አትችልም? ቤሊ።
የአንተን ልምምድ እኔ ምን አረጋገጥ?
እሺ፣ ታች ውረድ please። እባካችሁን የሆነ የምትጮሁ ሰዎች ባትገቡ መልካም ነው። በቃ በአጭሩ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የሚል ሰው ካለ መጥቶ proof ያደርግልን። ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ይበለን፣ እድል እንሰጣለን። ከዛ በኋላ።